መንግስት ኢትዮጵያ የባህር በር ማግኘት አለባት ብሎ ሲነሳ ሁሉም ኢትዮጵያውያን የሀሳቡ ደጋፊዎች መሆናቸውን በተለያየ መንገድ ገልጸዋል። በየት በኩልና በምን መንገድ የባህር በር እናገኝ በሚለው ልዩነት ቢኖርም የባህር በር ያስፈልጋል በሚለው ምንም ልዩነት አልነበረም። መንግስት ከሶማሌላንድ ጋር የባህር በር ስምምነት መግባቢያ ሰነድ መፈራረሙን ይፋ ሲያደርግ ድጋፉ ተመሳሳይ ነበር። ነገር ግን የበዙ ጥያቄዎች ነበሩ። ጥያቄዎቹ ስምምነት ሌላ ጫና በኢትዮጵያ ላይ ሊያመጣ ይችላል፣ ታሪካዊ ጠላቶቻችን ተጠቅመው ግርግር እንዲፈጠር፣ ጦርነት እንዲፈነዳ ሊያደርጉብን ይችላል፣ የሀገር ውስጥ ልዩነቶች እንዲሰፉ ሊያደርጉብን ይችላሉ፣ ያንን መቋቋም የምንችልበት ውስጣዊ አቅም ደግሞ አልገነባንም የሚል ነበር። መጀመሪያ ውስጣዊ ችግሮችን እንፍታ፣ ጦርነቶች ይቁሙ የሚሉ ድምጾችም ነበሩ። አሁን እየተፈጠረ ካለው ሁኔታ አንጻር እነዚህ አስተያየቶች ትክክለኛ እንደነበሩ መረዳት ይቻላል። ምክንያቱም ውስጣዊ ችግሮቻችን ከውጭ ግልጽ የሆነ ጦርነት እንዲታወጅ እያደረጉ ነው። ይህን ተከትሎ ታዲያ ከበድ ያለው እየመጣ ይመስላል። ግብጽ በየትኛውም ዘመን ለኢትዮጵያ ተኝታ አታውቅም። እንኳንና እንዲህ በቀይ ባህርም በአባይም ንክኪ ውስጥ ገብተን ቀርቶ ኢትዮጵያ ምንም ባትንቀሳቀስ እንኳን ግብጽ አርፋ አትቀመጥም። የግብጽ የመጨረሻ ዓላማ ኢትዮጵያ እንድትበታተን አለያም ለዘመናት መንግስት አልባ ሆና እንድትኖር ነው። ካይሮ ለኢትዮጵያ የምትመኘው ልክ እንደ ሶማሊያ መሆንን ነው። እንደ የመን፣ እንደ ሶሪያ መሆንን የምትመኘው። አሁን ግብጽ እየመጣችበት ያለው እጅግ ዓይን ያፈጠጠ አመጣጥ ግን ግልጽ ጦርነት ሊባል የሚችል ሆኗል። ግብጽ በሶማሊያ መጥታለች። ጦርና የጦር መሳሪያ አራግፋለች። ግብጽ በሱዳንም በደቡብ ሱዳንም መጥታለች። ወታደራዊ ስምምነቶችንም አድርጋለች። አሁን ደግሞ ጫን ባለ ሁኔታ በኤርትራ በኩል መጥታለች። ይሄኛው ከሁሉም የበለጠ ለመንግስትም ለኢትዮጵያም ከበድ ያለ አደጋ ሊፈጥር የሚችል ሆኗል። ምናልባትም ሂሳብ እውነት ሆኖ ወደ መሬት ሊወርድ የሚችል ከሆነ በሰሜን ሌላ ከባድ ጦርነት ሊቀሰቀስ እንደሚችል አደጋ ስለመሆኑ ብዙዎች እየተናገሩ ይገኛል። እንደሚታወቀው ከሰሞኑ ፕሬዝዳንት ኢሳያስ አፈወርቂ በግብጽ የውጭ ጉዳይ ሚኒስትር ዶክተር በድር አብደላቲ የተመራ ልዑክ አስመራ ላይ ተቀብለው አነጋግረዋል። መቼም ግብጽ ወደ ኢትዮጵያ ጎረቤቶች የምትመጣው እነዛን ሀገራት ፈልጋ ሳይሆን ኢትዮጵያን ፈልጋ እንደሆነ ይታወቃል። ኬንያም ብትሄድ ኤርትራም ብትገባ ግብጽ እስካለች ድረስ አጀንዳዋ ኢትዮጵያ ናት የምትሆነው። እናም አሁን እንደ ዘ ናሽናል የዜና ምንጮች ደረሰን ባሉት መረጃ መሰረት ግብጽ ልዑኳን ወደ አስመራ የላከችው ከኤርትራ አቅጣጫ ኢትዮጵያ እንዴት ማጥቃት እንዳለባት ለመነጋገር ነው ተብሏል። ካይሮ እያደረገችው ነው የተባለው እንቅስቃሴ እጅግ አደገኛ ሆኗል። ኤርትራንና ህወሓትን በማስታረቅ ህወሓት ዳግም አመፅ አስነስቶ ጦርነት እንዲቀሰቀስ ለማድረግ ያለመ ነው። በግብጽ እሳቤ የዚህ እቅድ ግብ ምን እንደሆነ ይታወቃል። ይህን ለማወቅ ካይሮ ምን ፈልጋ ይህን ታደርጋለች የሚለውን ማወቅ ያስፈልጋል። ግብጽ በዚህ ቀጠና የምትፈልገው አንድና አንድ ነገር ብቻ ነው። እሱም አባይ ላይ ምንም አይነት ስራ እንዳይሰራ ማድረግ፣ ከተቻለ ደግሞ ለዘለቄታ ኢትዮጵያ የምትባል ሀገር ህልውናዋ እንዳይኖር አለያም ደግሞ እንድትፈረካከስ ማድረግ ይሆናል። ይህን ለማድረግ ያግዘኛል ያለችው ደግሞ ህወሓትን መልሶ በማስነሳት ብለውም ከኤርትራ ጋር በማስታረቅ ከዚያም ማዝመት ይሆናል። ምናልባትም ይህ እንቅስቃሴ እጅግ ብዙ ውጤት ሊያመጣ ይችላል። ይህ ሐሳብ የታቀደው ከህወሓት አንደኛውን ቡድን ከኤርትራ ጋር ማስታረቅ ሊሆን የሚችልበት እድል ሰፊ እንደሆነ ይነገራል። እናም ይህ ቡድን የፈለገውን ያክል መሳሪያ በኤርትራ በኩል በማስታጠቅ ማዝመት እንደሆነም ተነግሯል። ይሳካል አይሳካም ለሚለው የራሱ መገምገሚያ ነጥቦች ቢኖሩትም ይህ እቅድ ላይሳካ የሚችልበት እድል ሰፊ ቢሆንም ነገር ግን ሊፈጠር የሚችለው አደጋ እጅግ ከፍተኛ ይሆናል። ምናልባትም ይህ ሆነ እንበል፣ ህወሓት አሁን ሁለት ነው። የነደብረጽዮን ቡድን ከኤርትራ ጋር ንክኪ እንዳለው በነጌታቸው ቡድን ሲነገር ሰነባብቷል። በእርግጥ ዶክተር ደብረጽዮን አብረን ነው የተነካካ ነው ሲሉ ተደምጠዋል። ቢሆንም ይህ ነገር ወደ ተግባር ከተለወጠ አንደኛው የህወሓት ቡድን ከኤርትራ ጋር ተስማምቶ ዳግም ጦርነት ለመቀስቀስ ሊሞክር ይችላል። አሁን በትግራይ ትጥቅ አንፈታም መሰል ብዙ ቅሬታዎች እየተሰሙ ይገኛል። ይህ የሚሆን ከሆነ በኢትዮጵያ በኩል በተለይም በመንግስት በኩል ዝምታ ይኖራል ተብሎ አይጠበቅም። መንግስት በዚህ እንቅስቃሴ ውስጥ ሶስት አካላትን ኢላማ ሊያደርግ ይችላል። እሱም ኤርትራና ግብፅን የሚወግን የህወሓት ቡድን ካለ፣ ግብፅም በዚህ መንገድ ከመጣች እንደ ግልጽ ጦርነት የሚታይ ሆኖ ኢትዮጵያ ግብፅን የሚመለከቱ እርምጃዎችን ልትወስድ ትችላለች። ምናልባትም ጉዳዩ ወደ ጸጥታው ምክር ቤት ልትወስደው ትችላለች ተብሎም ይጠበቃል። ከዚያ ባሻገር ግብፅን ከእንቅስቃሴዋ እንድትገደብ ሊያደርጉ የሚችሉ በተለይም በውሃ ፍላጎቷ ላይ ያነጣጠረ እርምጃ ልትወስድም ትችላለች። ኤርትራን በሚመለከት ኢትዮጵያ ዝምታዋን ትመርጣለች ተብሎ አይታሰብም። የኢትዮጵያና የኤርትራ ጉዳይ አሁንም ወደ ለየለት ልዩነት ገብቷል። ኤርትራ ከግብጽ ጋር መታየት ማብዛቷ ለኢትዮጵያ ትልቅ አደጋ አለው። ከዚያም አልፎ ኤርትራ ኢትዮጵያ ውስጥ እጇን በማስገባት በትጥቅ ትግል ተሳታፊ መሆኗ ከተረጋገጠ ወደ ግልጽ ጦርነት ሊያስገባቸው ይችላል። ህወሓትን በሚመለከት በዚህ እቅድ ተሳታፊ በሆነው ላይ መንግስት አስቀድሞ እርምጃ ሊወስድ አሊያም በቁጥጥር ስር ሊያውለው ይችላል። ከዚህ ባሻገር በትግራይ አዲስ ጦርነት ሊቀሰቀስ ይችላል። ይህ በሰሜን በኩል ብቻ በግብጽ አማካኝነት እየመጣ ያለ አደጋ ነው። ይህ ተግባራዊ ይሆናል ወይ ከተባለ የራሱ መገምገሚያ ነጥቦችን ማየት ያስፈልጋል። ከኤርትራ ጋር እርቅ የሚፈጥር የህወሓት ክንፍ ሊኖር የሚችልበት እድል ሰፊ ነው። ምክንያቱም የኤርትራ መንግስት በኃይል ለመጣል የሚንቀሳቀሱ ቡድን ኢትዮጵያ ውስጥ መታየታቸው ይታወቃል። በእርግጥ የግብጽ ሐሳብ ምድር ላይ ይሳካል ወይ የሚለው አጠያያቂ ይሆናል።
የህወሓትንና የኤርትራን ግንኙነት የሚቃወም ቡድን ትግራይ ውስጥ እንዳለ ይታወቃል። ከዚህም በላይ ሊፈጠር የሚችለው ጥምረት ስኬታማ የመሆን ዕድሉ አነስተኛ ነው። ኢሳያስ አፈወርቂ ህወሓትን እንደማያምኑት ይታወቃል። በዚያው ልክ ህወሓት ውስጥ ያሉትን ቢሆኑ ለጊዜው ካልሆነ በስተቀር ከኢሳያስ መንግስት ጋር ለረጅም ጊዜ አብረው የመስራት ፍላጎቱም ሆነ እምነቱ ሊኖራቸው እንደማይችል ይታወቃል። በህወሓት ውስጥ ያለው በተለይም ትግራይን ሀገር የማድረግ ፍላጎት ያለው ቡድን ከወልቃይት እስከ አሰብ ድረስ ያለውን መቆጣጠር ነው የሚፈልገው። ይህ ለኢሳያስ መንግስት የሁልጊዜ ስጋት ስለሆነ ከጥምረቱ በኋላስ የሚል ጥያቄ ይፈጥራል። በሌላ በኩል ኤርትራ ይህን ነገር ከኢትዮጵያ ጋር ወደ ቀጥተኛ ጦርነት ሊያስገባት እንደሚችል በማሰብ እንዲህ አይነቱን ድርጊት ወደ ተግባር ላትለውጠው ትችላለች። በተለይ ኢትዮጵያ በውስጧ የተረጋጋች ብትሆን፣ ክፍፍልና ጦርነት የሌለባት ቢሆን ኤርትራ ከእንዲህ አይነት እንቅስቃሴ የበለጠ ራሷን እንድትጠብቅ ሊያደርጋትም ይችላል። በእርግጥ ኢትዮጵያ የተረጋጋች ሀገር ብትሆን ግብፅን መግቢያ ባላገኘች ነበር። አሁን እንኳን ግብፅና ሶማሊያ ተገንጣይ ቡድኖችን እናስታጥቃለን እያሉ እየፎከሩ ይገኛል። ሶማሊያ ለራሷ ጦርም የምታስታጥቀው መሳሪያ የሌላት ሀገር መሆኗ ይታወቃል። ስለዚህ በዚህም በኩል አስታጣቂ የምትሆነው ግብፅ መሆኗም ይጠበቃል። ግብፅ በሱዳን በኩል ተገንጣይና ገዳይ ቡድኖችን ስታስታጥቅ ከርማለች። ለኦነግ ሸኔ፣ ለጋምቤላ ታጣቂዎችና በቤንሻንጉል ጉሙዝ ይንቀሳቀሱ ከነበሩ ጨካኝ ቡድኖች ጀርባ እንደነበረችም ይታመናል። ለዚህ ማስረጃ የሚሆነው ሱዳን የእርስ በርስ ጦርነት ውስጥ ስትዘፈቅ ይህ ቀጠና አሁን ሰላም መሆኑ ነው። ምክንያቱም በጦርነቱ ምክንያት ግብፅ ከሱዳን ወጥታለች። ስለዚህ በሶማሊያ በኩል አስታጣቂዋ ግብፅ መሆኗ አይጠረጠርም። ሶማሊያ በግልጽ ነው ያስታወቀችው። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት የምትተገብር ከሆነ ሀገራቸው የኢትዮጵያ መንግስትን ለመጣል የሚዋጉ አማጺ ኃይሎችን ጦር መሳሪያ ታስታጥቃለች ነበር ያሉት። በአጠቃላይ ግብጽ በኢትዮጵያ ላይ ከመቼውም ጊዜ በላይ በከፋ መልኩ ተጽዕኖ እየፈጠረች ትገኛለች። ይህ እንዲሆን የፈቀደው ደግሞ የኢትዮጵያ ፖለቲካ ምህዳር ነው። የኢትዮጵያ ሶስት ትልልቅ ክልሎች ጦርነት ውስጥ አለያም ውጥረት ውስጥ ይገኛሉ። በአገሪቱ ትልቁ ጦርነት እየተካሄደ ያለው በአማራ ክልል ነው። የኢትዮጵያ ጦር በብዛት አሁን በአማራ ክልል ውስጥ አለ ተብሎ ይታመናል። ጦርነቱ እጅግ አስከፊና ለአንድ ዓመት ያክል ያለ እረፍት የተደረገና እየቀጠለ ያለም ጦርነት ነው። በከተማ በገጠር በዱር በገደሉ አሁንም ቀጥሏል። በሰላም ለመጨረስ ምንም አይነት እንቅስቃሴም ፍላጎትም ያለ አይመስልም። እና አሜሪካም ከህወሓት ጋር ያለውን ጉዳይ እንጂ ለሌላው ትኩረት ሲሰጡት አልታየም። በዚህም አስከፊ ውጊያ ቀጥሏል። በትግራይ ያለው ውጥረት እንኳን ግብፅን ቀርቶ ከሩቅ ያለ ጠላትን ይጠራል። በኦሮሚያ ክልል ያለው ሁኔታም ይታወቃል። ኢትዮጵያ ውስጣዊ ችግሮቿን መፍታት ባለመቻሏ የውጭ ጠላቶች ማንዣበብ የሚጠበቅ ነው። ማንም ሀገር ውስጡ ላይ ችግር ሲኖር የውጭ ጠላቶች ይመቻቸዋል። ያኮረፈውን ያስታጥቃሉ፣ ጫካ ለገባው መሳሪያ ይሰጣሉ። ሀገር እንድትፈርስ የሚያደርግ ቡድን ይፈጥራሉ። አሁንም እንዲህ አይነት አደጋዎችን መቀልበስና በቀጠናው ሀያል ሆኖ መቀጠል የሚቻለው የውስጥ ችግሮችን ሳያሳደሩ በመፍታት ብቻ ነው። በሀገር ውስጥ ጦርነት ሲኖር የሚታጣው የሀገሪቱ ሰራዊት ብቻ አይደለም። ሰራዊቱን የሚፋለመው ኃይል በራሱ ለኢትዮጵያ ደጀን ሊሆን የሚችል ነው። ለሰራዊቱ ጉልበት ሊሆን የሚችል ነው። እኛ በሀገር ውስጥ ጦርነት ስናካሄድ የሚደርሰው ውድመት ከውጭ ጠላት ጋር ስንፋለም ከምናጣው በብዙ እጥፍ የበለጠ ነው። የታሪካችን አሁን እያለፍንበት ያለውን ሁኔታም ይመሰክራል። አሁንም የውጭ ጫና ለመቋቋም መጀመሪያ ወደ ውስጥ መመልከት የተሻለ ይሆናል። ተረቱን ገልብጠን እንመልከተው። የተበዮች አለመስማማት ለበዮች ይበጃል። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።